ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ሰራዊቱ በደቡብ ጎንደርና በጎጃም ጽንፈኛውን የማጽዳት ዘመቻውን እንደቀጠለ ተገለጸ። አሰብና ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሳለን ሲሉ ሜጀር ጀነራል ተሾመ ገመቹ ተናገሩ። የጊዜያዊ አስተዳደሩ ፕሬዝዳንት ሲኖዶሱን ከሰሱ። ሼህ ሱልጣን አማኔባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሆኑ። መረጃ የማይሰጡ ኃላፊዎችን ከደሞዛቸው የሚቀጣ የመረጃ ነጻነት ማሻሻያ አዋጅ መዘጋጀቱ ተነገረ። የመጽሐፍ ቀበኛው ፍርድ ቤት ቀርቦ ተፈረደበት። ጌጅ ዩኒቨርሲቲ ኮሌጅ በ2017 የትምህርት ዘመን በቀንና በማታ ያስተማራቸውን ከ2400 በላይ ተማሪዎችን አስመረቀ። አውሮፓ ልትጠፋ ትችላለች ሲሉ ኤለን መስክ ተናገሩ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋው በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ሰበር ዜና። የጃልመሮ የግል ሐኪም ተማረከ። የሽብር ቡድኑ የማዕከላዊ ኮሚቴ አባልና የጃልመሮ የግል ሐኪም የነበረው ቦሻ ጌታቸው አረና በትግል ስሙ አመንሲስ ቆስሎ ተማርኳል። አመንሲስ ነሐሴ 25 2017 ዓ ም በቄለም ወለጋ ዞን አንፊሎ ወረዳ ያሬር ቀበሌ ልዩ ቦታው ቦጭ በተባለ ቦታ ላይ በነበረው ኦፕሬሽን ነው ተመትቶ የተማረከው። የሐኪሙ መማረክ ለጃልመሮና ለቡድኑ ከፍተኛ ኪሳራን የሚያደርስ አስደንጋጭ ክስተት እንደሆነም ተዘግቧል። ሰራዊቱ በደቡብ ጎንደርና በጎጃም ጽንፈኛውን የማጽዳት ዘመቻውን እንደቀጠለ ተገለጸ። በደቡብ ጎንደርና በጎጃም ጽንፈኛውን በማጽዳት ዘመቻ ላይ የሚገኘው ሰራዊት በወሰደው ከፍተኛ የተቀናጀ ኦፕሬሽን 472 ጽንፈኞች ሲደመሰሱ 302ቱ እንደቆሰሉ ተገለጸ። በአማራ ክልል በደቡብ ጎንደርና ሙሉ የጎጃም ዞኖች ተልእኮን እየፈጸመ የሚገኘው ሰራዊት በቀጣናው አስተማማኝ ሰላም እንዲሰፍን ከክልሉ የጸጥታ መዋቅር ጋር በመሆን የሰላምን አማራጭ ያልተቀበሉ የጽንፈኛ ኃይሎችን የገቡበት ገብቶ የመደምሰሱን ግዳጅ አጠናክሮ እንደቀጠለ ተገልጿል። ከነሐሴ 17 እስከ ነሐሴ 13 2017 ዓ.ም ድረስ በተደረገው የተጠናከረ ዘመቻ 472 የጠላት ኃይል ላይ እርምጃ በመውሰድ 302 በማቁሰል አራት እንደማረከ ተነግሯል።
በደቡብ ጎንደር ዞን የተሰማራው ኮር በእብናት ቋሊሳ፣ ሰዴ ሙጃ፣ በጉና በጌ ምድር፣ ክምር ድንጋይ ከተማ በተጨማሪም መነጉዘርና አካባቢው ዴንሳ ባታ በተባሉ የግዳጅ ቀጣናዎች 57 ጽንፈኞችን በመደምሰስ 17 በማቁሰል በጠላት ላይ ሰብአዊና ማቴሪያላዊ ኪሳራ እንዳደረሰ ተነግሯል። እርምጃ ከተወሰደባቸው የጽንፈኛው አመራሮች መካከል የአብባል ክንዱ በላይ ጋይንት ሻለቃ መሪ የነበረና ውቤ የቆየ የተባለ በድንቋራ ምክትል ሻለቃ መሪ ይገኙበታል። ኮሮቹ በተሰማሩበት የግዳጅ ቀጣና በቆንገሬ ወይም ላሊበላና ሊበን መሃል ቡሬ፣ የጁቤ፣ ቢቸና፣ ረቡዕ ገበያ፣ ወይራ፣ አማኑኤል፣ ፈለገ፣ በፍኖተ ሰላም፣ በሆንዳሽ፣ በገራይ፣ በአበሰን፣ ቁጭ፣ ማንኩሳ፣ ጅጋ፣ ጣና በለስ፣ መብሽና በንዲሽ አካባቢዎች 208 ጽንፈኞችን በመደምሰስ 191 ቁስለኛ በማድረግ ጀግንነቱን አሳይቷል ተብሏል። በዚህ የግዳጅ ቀጣና በእነሱ አጠራር የአረንዛው ጎንቻ ብርጌድ አዛዥ ይሁኔ ሙሉቀን ከነአጃቢዎቹና ከቡድን መሳሪያ ተኳሹ ጋር በጃቢ ጠህናን ወረዳ በሆንዳሽ ዙሪያ ደረጀ በየነ የክፍለ ጦር ምክትል ሎጂስቲክስ ኃላፊና እጅጉ የሻነህ የተባለ የቡድን መሳሪያ ተኳሽ ተገለዋል። ሌላኛው ጽንፈኞችን ሲያጸዳ የነበረው ኮር በሸበል በረንታ፣ በዛባ፣ በማና አርቢሲ መገንጠያ፣ ስንቄ ባህር ዛፍ በሚባል አካባቢ፣ በጅማት፣ በገራይ፣ በድንግርባር፣ ቦራቡርና በቀይ አፈር አካባቢ 166ቱን በመደምሰስ 29 አቁስለዋል። በስምሪቱ 55 ኤኬኤም ክላሽ፣ አንድ ተተካይ፣ 12 የቃታ መሳሪያ፣ 760 የክላሽ ጥይት፣ 17 ካዝና፣ 10 ቦምብ፣ 35 የቃታ መሳሪያ ጥይት፣ 7 የወገብና የደረት ትጥቅ፣ 3 ሞተር ሳይክል፣ 2 የፖሊስ አይኮም ሬዲዮ ማርኳል። በቡሬ በፋግታ ለኮማ ወረዳ ደብረዘይት ቀበሌ የተሰማሩት ኮሮቻችን 41 ሲደመስሱ 65 ጽንፈኞችን አቁስለው ከጥቅም ውጪ አድርገዋል ይላል ዘገባው። በዚህ የምስራቅ እዝና በእሱ ስር የሚገኙ ሁለት ኮሮች ባደረጉት ልዩ ኦፕሬሽን ጽንፈኛው ክፉኛ ተደቁሷል ተብሏል። ለሚዲያ ፍጆታ የድል ሽታ ያስገኙልኛል ያላቸውን ተዋጊዎቹም በሰራዊታችን ብርቱ ክንድ ከጥቅም ውጪ ሆነውበታል። የደቡብ ጎንደርና የጎጃም የጸጥታ ኃይል ከሰራዊታችን ጎን ተሰልፎ የሚጠበቅበትን ተወጥቷል ብሏል መረጃው። የመስተዳደር አካላትና ሕዝባችንም ለሰላማችን ለፍተዋል። ውጤቱም የሰላም አደፍራሾችን ቅስም የሰበረ ሆኗል ተብሏል። የመከላከያ ሰራዊቱ የጀመረውን ሕግ የማስከበር ኦፕሬሽን አጠናክሮ በመቀጠልና በየጢሻው ተበታትኖ ሕይወቱን ለማዳን የተደበቀው ጽንፈኛ ስጋት ወደማይሆንበት ደረጃ ለማውረድ ቀን ከሌት ግዳጁን መወጣቱን ይገፋበታል ይላል የደረሰን መረጃ። አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሳለን ሲሉ ሜጀር ጀነራል ተሾመ ገመቹ ተናገሩ። አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያም ሕልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህ ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት አልነበረበትም ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ለህልውናችን ስንል የትኛውንም ዋጋ ከፍለን አሰብን እናስመልሳለን በማለት የአሰብን ኢትዮጵያዊነት በግልጽ እቅጭ እቅጩን በገለጹበት ንግግር ላይ ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሲኖዶሱን ከሰሱ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ በቅርቡ በደቡባዊ ትግራይ ዞን የፈጠረው አዲስ መዋቅር የትግራይ ወረዳዎችን በአማራ ክልል ሰሜን ወሎ ዞን ስር ያደረገ ፖለቲካዊ ውሳኔ ነው በማለት ከሰዋል። ጀነራል ታደሰ ነሐሴ 24 2017 ዓ.ም አክሱም ውስጥ በተከበረ አንድ የኦርቶዶክስ ሃይማኖት በዓል ላይ ባደረጉት ንግግር የትግራይ የሃይማኖት መሪዎችና ምዕመናን የሲኖዶሱን ውሳኔ እንዲቃወሙት መጠየቃቸው ተነግሯል። የክልሉ የኦርቶዶክስ ሃይማኖት አባቶች ሲኖዶሱ በማይጨው ሀገረ ስብከት ስር የነበሩ አላማጣ፣ ኦፍላ፣ ዛታና ጨርጨር ወረዳዎች እንዲሁም አላማጣና ኮረም ከተሞች ራሱን በቻለ ሀገረ ስብከት እንዲተዳደሩ ወስኗል በማለት በቅርቡ ተቃውሟቸውን ገልጸው እንደነበር አይዘነጋም። ጀነራል ታደሰ የትግራይ ሕዝብ ችግሮች በዋናነት የሚመነጩት ከትግራይ አመራሮች መሆኑንና የሕዝቡ ችግር ከውስጥም ከውጭም ስር እየሰደደ መሄዳቸውንም በዚሁ ንግግራቸው ጠቁመዋል።
ሼህ ሱልጣን አማኔባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሆነው ተመረጡ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምስረታና የሥራ አስፈጻሚዎች ምርጫ በትላንትናው ዕለት ተካሂዷል። ሼህ ሱልጣን አማኔባ የምክር ቤቱ ፕሬዝዳንት ሆነው ሲመረጡ፣ ሼህ መሐመድ ሸሪፍ ደግሞ የከፍተኛ ምክር ቤቱ ምክትል ፕሬዝዳንት በመሆን ተመርጠዋል። በተጨማሪም ሼህ አብዱን ኑራ ደግሞ የሥራ አመራር ጸሐፊ ሆነው መመረጣቸው ተገልጿል። የኦዲትና ኢንስፔክሽን ምርጫዎችንም ያከናወነ ሲሆን በቀጣይ 5 ዓመታት ሙስሊሙን ማህበረሰብ በአምስት ዘርፎች የሚወክሉ የምክር ቤት አባላትን መርጧል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሥራ አስፈጻሚዎች ምርጫ በትናንትናው ዕለት ተጠናቋል። መረጃ የማይሰጡ ኃላፊዎችን ከደሞዛቸው የሚቀጣ የመረጃ ነጻነት ማሻሻያዎች መዘጋጀቱ ተነገረ። ከመንግስት ጋር የሚሰሩ የግል ተቋማት መረጃ እንዲሰጡ ይገደዳሉ ተብሏል። መረጃ የማይሰጡ የመንግስት ኃላፊዎች የደሞዛቸውን 1/3 እንዲቀጡ የሚያደርግ የመረጃ ነጻነት ማሻሻያዎች እየተዘጋጀ መሆኑ ታውቋል። የመገናኛ ብዙኃንና የመረጃ ነጻነት አዋጅ ቁጥር 590/2000 እየተሻሻለ ያለው የመረጃ ነጻነት ረቂቅ አዋጅ ተብሎ እየተዘጋጀ መሆኑ ተገልጿል። በማሻሻያው መሰረት መረጃ ሲጠየቁ አንሰጥም የሚሉ ኃላፊዎች እንደ በፊቱ በተቋም ደረጃ ሳይሆን በግለሰብ ደረጃ በሕግ ተጠያቂ እንዲደረጉ የሚያስገድድ አንቀጽ በማሻሻያ ረቂቁ ውስጥ መካተቱን ሪፖርተር ዘግቧል። የመጽሐፍ ቀበኛው ፍርድ ቤት ቀርቦ ተቀጣ። መጽሐፍ ሲሰርቅ የተያዘው ግለሰብ በ6 ወር እስራት እንደተቀጣ ተነግሯል። ነሐሴ 13 2017 ዓ.ም አለህልኝ አንዱ ዓለም የተባለ ግለሰብ በአዲስ አበባ ቤተ መጻሕፍት አንባቢ መስሎ ገብቶ ሊገመት በማይችል መልኩ መጽሐፍ ሰርቆ ሲወጣ በቤተ መጻሕፍቱ ፈታሾች በቁጥጥር ስር ውሏል። ፖሊስ ጉዳዩን ሲከታተል ከቆየ በኋላ ነሐሴ 22 2017 ዓ.ም በዋለው ችሎት የ6 ወር እስራት ተፈርዶበታል። ጌጅ ዩኒቨርሲቲ ኮሌጅ ከ2400 በላይ ተማሪዎችን አስመረቀ። ጌጅ ዩኒቨርሲቲ ኮሌጅ በ2017 የትምህርት ዘመን በቀንና በማታ ያስተማራቸው ከ2400 በላይ ተማሪዎችን ማስመረቁን አስታውቋል። ጌጅ ዩኒቨርሲቲ ኮሌጅ በመማር ማስተማር ከፍተኛ ልምድ ያለው የግል ከፍተኛ የትምህርት ተቋም ሲሆን በመጀመሪያ ዲግሪና በቴክኒክና ሙያ ስልጠና የመግቢያ መስፈርቱን ያሟሉ ተማሪዎችን በማስተማር ነሐሴ 24 2017 ዓ.ም አስመርቋል። ዩኒቨርሲቲ ኮሌጁ አጠቃላይ 2465 ተማሪዎችን ያስመረቀ ሲሆን የመጀመሪያ ዲግሪ በቀንና በማታ የትምህርት መርሃ ግብር እንዲሁም በቴክኒክና ሙያ የትምህርት ዘርፎች በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ግቢ ውስጥ አስመርቋል። በመርሃ ግብሩ በትምህርት ሚኒስቴር የኢትዮጵያ የግል ከፍተኛ ትምህርት ተቋማት አገልግሎት ኃላፊን ጨምሮ የኢትዮጵያ የግል ከፍተኛ ትምህርት ተቋማት ስራ አስኪያጅ በተገኙበት የተከናወነ ሲሆን የዕለቱን ምረቃ በዓል ለየት የሚያደርገው የአውራምባ ማህበረሰብ መስራች የሆኑት ክቡር ዶክተር ዙምራና ባለቤታቸው ወይዘሮ እናኔ ክብረት በክብር እንግድነት ተገኝተው ተመራቂ ተማሪዎች ስራን ሳይንቁ ጠንክሮ በመስራት ራሳቸውን እንዴት መለወጥ እንዳለባቸው ከአውራምባ ማህበረሰብ መማር አለባቸው ሲሉ ምክራቸውን ለግሰዋል። በአዲሱ በጀት ዓመት አዲስ የትምህርት አይነት ለመጨመር ውጥን እንዳለው የገለጸው ዩኒቨርሲቲው ከተለያዩ ዓለም አቀፍ የትምህርት ተቋማት ጋር በመተባበር ሁለተኛና ሶስተኛ ዲግሪ ፕሮግራሞች በትብብር ለመስራት እየተንቀሳቀሰ መሆኑን ዩኒቨርሲቲ ኮሌጁ ገልጸዋል። በተጨማሪም በበይነ መረብ የትምህርት አገልግሎት ለመስጠት ከሚመለከታቸው አካላት ጋር እየሰራ መሆኑንና ፈቃድ ለማግኘትም በብርቱ እየሰራ እንደሚገኝ የትምህርት ተቋሙ በመርሃ ግብሩ ላይ አስታውቋል። የትምህርትና ስልጠና ባለስልጣን እንዲሁም ከአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የሚሰጠውን እውቅና ፍቃድ በመውሰድ በአዲስ አበባ የተለያዩ አካባቢዎች ቅርንጫፎች ከፍቶ እየሰራ እንደሚገኝ ዩኒቨርሲቲ ኮሌጁ አስታውቋል። አውሮፓ ልትጠፋ እንደምትችል ታዋቂው ባለሀብት ኤለን መስክ ተናገሩ። የቴክኖሎጂ ባለጸጋ ኤለን መስክ አውሮፓ የወሊድ ምጣኔን ካላሳደገች ልትጠፋ እንደምትችል አስጠንቅቀዋል።
የመስክ ማስጠንቀቂያ የተሰማው በስኮትላንድ የወጣውን መረጃ መሰረት በማድረግ ነው። መረጃው እንደሚያሳየው በ2025 የመጀመሪያ አጋማሽ በስኮትላንድ የሞቱ ሰዎች ቁጥር ከተወለዱት በ34% ይበልጣል። መስክ የሕዝብ ቁጥር ራሱን ለመተካት የሚያስፈልገው አማካይ የወሊድ ምጣኔ 2.1 መሆን እንዳለበትም አስገንዝበዋል። ሆኖም በቅርብ ጊዜ የተደረጉ ጥናቶች ይህ ቁጥር በቂ ላይሆን እንደሚችልና እስከ 2.7 ድረስ ሊደርስ እንደሚገባ ይጠቁማሉ። የእንግሊዝ ስታስቲክስ ቢሮ እንደገለጸው በ2024 በእንግሊዝና ዌልስ የወሊድ ምጣኔ 1.4 ሲሆን በስኮትላንድ ደግሞ 1.3 ነው። መስክ የወሊድ ምጣኔ ማሽቆልቆል ከአየር ንብረት ለውጥ የበለጠ ለስልጣኔ አደጋ ነው ሲል በተደጋጋሚ አስጠንቅቋል። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው የዓለም አማካይ የወሊድ ምጣኔ ከ50 ዓመታት በላይ ሲያሽቆለቁል ቆይቷል። በ1970ዎቹ 5 የነበረው ምጣኔ በ2024 ወደ 2.2 ወርዷል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።